ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላምና ጤና እንዲበዛላችሁ እየተመኘው የዕለቱን ወቅታዊ መረጃዎች ወደ እናንተ እንደሚከተለው ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ሩሲያ የኮቪድ-19 ክትባት በ2 ሳምንታት ጊዜ ውስጥ ማምረት እንደምትችል አስታወቀች። ሩሲያ የኮቪድ-19 ክትባት በ2 ሳምንት ጊዜ ውስጥ ማምረት እንደምትጀምር አስታወቀች። የመጀመሪያ ዙር ክትባቱም ምርቱ የ2 ሳምንት ውስጥ እንደሚጀምርም በሀገሪቱ የጤና ሚኒስትር ትናንት በሰጡት መግለጫ አስታውቀዋል። የመጀመሪያው ዙር የሚሰጠውም ክትባት በሀገሪቱ ውስጥ ፍጆታ የሚውል መሆኑን አስታውቀዋል። በመጀመሪያ ዙር የሚሰጠው ክትባትም ለሀገር ውስጥ ፍጆታ የሚውል መሆኑን ያስታወቁት የጤና ሚኒስትሩ ሚካኤል ሙራሽኮ ክትባቱ መጀመሪያ የሚሰጠው ለሕክምና ባለሙያዎች እንደሆነ ተሰጥቶ ሲጠናቀቅም ለሕዝብ መሰጠት እንደሚጀምርም አስታውቀዋል። በመጀመሪያው ዙር የሚከተበውን ክትባት ለሀገር ውስጥ ፍጆታ የሚውል መሆኑን ያስታወቁትና የጤና ሚኒስትሩ ሚካኤል ሙክራሽ ክትባቱ የመጀመሪያ የሚሰጠው ለሕክምና ባለሙያዎች እንደሆነ ተሰጥቶ ሲጠናቀቅም ለሕዝቡ መስጠት እንደሚጀምርም አስታውቀዋል። ሩሲያ የመጀመሪያ ዙር ክትባቱን ምርቱ ለሀገር ውስጥ ፍጆታ ይውላል ብትልም የሀገሪቱ የቀጥታ ኢንቨስትመንት ፈንድም ተቋም ግን ክትባቱ በሰፊው ተመርቶ ለዓለም የሚሰራጭበትን ሁኔታ ላይ ድርድር እያደረገ መሆኑን ታውቋል። ለክትባቱ ደህንነትና አስተማማኝነት ላይ ለተነሳው ጥንቃቄ የጋማሌያ የጥናት ማዕከል ኃላፊ አሌክሳንደር ጊንስበርግ ክትባቱ ሁሉንም ሳይንሳዊ ሂደቶችን አልፎ አልፎ የሚሰራ መሆኑን አስገንዝበዋል። በክትባቱ ላይም የሙከራ ሂደቶች መካሄዳቸውን ሰው ጠቅሶ በዚሁ ክትባቱን በወሰዱ ሰዎችና እንስሳቶች ላይ በቂ ክትትል መደረጉንና ክትባቱን ከወሰዱት በኋላ ሁሉም የቫይረሱ እንዳልተያዙ መረጋገጡን አስታውቋል። ወደ ሌላኛው መረጃ የሳልፍ ደግሞ የመከላከያ ሚኒስትሩ አቶ ለማ መገርሳ በቤታቸው እንዲቆዩ መታዘዙን ተሰምቷል። የቀድሞው የኦሮሞ ክልል ፕሬዝዳንት እና የአሁኑ የመከላከያ ሚኒስትር አቶ ለማ መገርሳ ከትናንት ረቡዕ ነሐሴ 6 2012 ጀምሮ በቤታቸው እንዲቆዩ ትዕዛዝ መሰጠቱን የኢትዮጵያ ኢንሳይደር ታማኝ ምንጮች ተናግረዋል። አቶ ለማ በዚህ ሳምንት በስራ ቦታቸው ላይ የታዩ ቢሆንም ከትናንት ጀምሮ ግን ወደ ስራ ቦታቸው ጭምር እንዳይመጡ እንደተደረገባቸው ምንጮቹ ገልጸዋል። የኢፌዴሪ የመከላከያ ሚኒስትር በመሆን ከሚያዝያ 2011 ጀምሮ እያገለገሉ ከሚገኙት ከአቶ ለማ በተጨማሪም ለጸሐፊያቸው ተመሳሳይ ትዕዛዝ እንደተጻፈላቸው ምንጮቹ አስረድተዋል። በትናንትናው ዕለት በአቶ ለማ ጸሐፊ ቤት ላይም ብርበራ ስለተካሄደው መረጃ ቢወጣም የኢትዮ ኢንሳይደር ምንጮች ግን ይህንን አስተባብለዋል። በስተመጨረሻም የአማራ ብልጽግና ፓርቲ የሕግ የበላይነት እንዲረጋገጥ እንዲሰራ አስታወቁ። ለክልሉ ብሎም ለሀገሪቱ ዜጎች ዋስትና የሚሆን የሕግ የበላይነት እንዲረጋገጥ እንዲሰራ የአማራ ብልጽግና ፓርቲ አስታውቋል። የአማራ ብልጽግና ፓርቲ ከፍተኛ አመራሮችና ኮንፈረንስ የውይይት አጀንዳዎችና የተቀመጡ አቅጣጫዎችን አስመልክቶ የፓርቲው ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር መግለጫ ሰጥተዋል። ኮንፈረንሱ ባለፉት 2 ዓመታት የተከናወነ የልማት፣ የሰላምና የመልካም አስተዳደር ተግባራትን በዝርዝር እንደገመገመ የጠቆሙት ኃላፊው በሕግ የበላይነት፣ የኮሮና ቫይረስ ስርጭት መከላከል ድርጅት ፖለቲካል ተግባር በተጨማሪም የክረምት ስራዎች በትኩረት እንደሚገመግም አብራርተዋል። የእስካሁኑ መረጃዎች እነዚህ ነበሩ። ስለተከታተላችሁኝ እናመሰግናለን። Subscribe፣ like፣ comment፣ share በማድረግ ቤተሰቤ ይሁኑኝ እያልኩ በዚሁ ተሰናበትኩኝ።